ረዳት ፕሮፌሰር አሰፋ ወርቁን የክብር እንግዳ አድርገን እዚሁ ስቱዲዮ ይገኛሉ። አንድ ጥያቄ ልናነሳላቸው ወደናል። እንደው ኪነ ጥበብና ስነ ምግባር ምን ማለት ነው? እንዴት ይገለጻሉ? አንድ የኪነ ጥበብ ባለሙያ ወይ ኪነ ጥበቡ ራሱ ከስነ ምግባር አንጻር እንዴት ይፈታል የሚለውን አጭር ነገር እንዲያነሱልን እንፈልጋለን።
አመሰግናለሁ በድጋሚ አዳነ። እንግዲህ ኪነ ጥበብና ስነ ምግባር ምንም እንኳን በጣም እጅግ የተቆራኙና የተሳሰሩ የአንድ ሳንቲም ሁለት ገጽታዎች ቢሆኑም በማንኛውም የሙያ መስክ ስነ ምግባርና ምግባር ግዴታ ነው፣ ግዴታ ነው። ይሄ ስነ ምግባርና ሙያ በተመለከተ እንዳልኩት በማንኛውም ሙያዎች ውስጥ እንደ ህግጋት የምንቆጥረው ነው። አንድ ሙያ ጋዜጠኝነት የራሱ ህግ አለው፣ የራሱ ደንብ አለው፣ የራሱ መርሆች አሉት፣ የራሱ ስነ ምግባር አለው። እንዲሁም ደግሞ ቄሶችም ሆኑ የ medical doctors የተለያዩ ምግባሮችን እና ስነ ምግባሮችን ተከትለው ነው ሙያቸውን የሚያከናውኑት። እና ስለሆነም ስነ ምግባር የምንለው ነገር አካላዊም ነው፣ ማህበራዊም ነው፣ ባህላዊም ነው፣ ሙያዊም ነው። እንደገናም ደግሞ እምነታዊም አድርገን ልንወስደው እንችላለን። እምነት ስንል መንፈሳዊ፣ ሃይማኖታዊ በውስጡ ስላለ፣ ስለዚህ የስነ ምግባርና የምግባር ማደሪያዎች፣ ማደሪያና ወይም ማህደር ህብረተሰብ፣ ግለሰብ፣ ማህበረሰብ ጭምር ስለሆነ ያ ግለሰብ፣ ያ ማህበረሰብና ያ ህዝብ እንበለው አገር የሚሰራበት የራሳቸው መርሆች አላቸው፣ የራሳቸው ደንቦች አላቸው፣ የራሳቸው ህጎች አላቸው። እነዚህ መርሆችና ህጎች፣ ደንቦች ግማሾቹ የተጻፉ ናቸው፣ በሳይንስ መልክ የተጻፉ ናቸው። አንድ ጋዜጠኛ የሚሰራው ዜና ብንመለከት ትክክለኛ ወቅታዊነት ያለው ወይም እንደዚህ የሚባሉ የተለያዩ ABC ዎች አሉት፣ መመሪያዎች ናቸው፣ ህጎች ናቸው፣ ደንቦች ናቸው። እንዲሁም ደግሞ ከያኒው በተመለከተ አንድ ድምፃዊም ሆነ ጸሐፊ ተውኔት እንበለው፣ ገጣሚ እንበለው ወይም የልቦለድ ደራሲ የሚመራባቸው ስራዎቹን የሚሰሩበት ህግጋቶች አላቸው። ምናብ ብቻ አይደለም አስፈላጊነቱ። አንድ ሰው ተሰጥኦ ያስፈልገዋል እንዲደርስ፣ እንዲገጥም፣ እንዲሁም ደግሞ ድምፃዊ ሆኖ እንዲያዜም ህግጋቶች አሉ። ቅድም ዳኞቻችን የሚሰጧቸው የተለያዩ መለኪያዎች እነሱ ህግጋቶች ናቸው፣ መርሆች ናቸው። ከዛ ባሻገር ደግሞ ከማህበረሰቡ የሚወስዳቸው ያልተጻፉ፣ ያልተደነገጉ ግን የምንከተልባቸው፣ የምንኖርባቸው፣ የምንገዛባቸው መርሆች፣ ህጎችና ደንቦች አሉ። እነዚህ ናቸው ስነ ምግባር የምንላቸው። አንድም ተጽፎ ሲያበቁ ሳይንሳዊ የሆኑ፣ ሁለትም ደግሞ በማህበረሰቡ ውስጥ ያሉ ባህል ስሪት የሆኑ፣ እምነት ፍጡር የሆኑ፣ ከዛ ባሻገር ደግሞ እንዲሁ ማህበረሰብ እርስ በርሱ በሚያደርጋቸው ተራክቦች ውስጥ የሚከሰቱ ህግጋቶች፣ ደንቦች፣ መርሆች አሉ። እነዚህ መርሆችና ህግጋቶች፣ ደንቦች ስነ ምግባርን ይፈጥሩልናል። እኛም እያንዳንዳችን ለምሳሌ ቅድም እንዳልኩት አካላዊ ስነ ምግባር አለ፣ ማህበራዊ ስነ ምግባር አለ፣ ባህላዊ ስነ ምግባር አለ፣ ሃይማኖት ወይም እምነታዊ ወይም መንፈሳዊ ምግባር አለ። አሁን ልጆቻችን የኪነ ጥበብ ሰዎች ላይ እንምጣና ድምፃውያን ሆነው እዚህ የሚመጡት ልጆች Ethiopian ናቸው። In the first place national identity ያቸውን ስንመለከት፣ ብሔራዊ ማንነታቸውን ስንመለከት Ethiopian ነው። ከዛ ባሻገር ድምፃዊ ናቸው። ከዛ ባሻገር ወጣት ናቸው። እነዚህ ድምፃዊነት፣ ወጣትነት፣ ኢትዮጵያዊነት የተለያዩ ማንነቶች ናቸው። Identity የየራሳቸው ባህሪ ያላቸው። አሁን ለምሳሌ አካል ላይ አካላዊ ቁመናቸውን ስንመለከት እርቃንነትና ራቁትነት የሚባሉ ነገሮችን እናያለን። እነዚህ እርቃንነትና ራቁትነት ራሳቸውን የቻሉ ትልልቅ እሳቤዎች ናቸው። እርቃንነት የምንለው nudity ነው። እንደገና ደግሞ ራቁትነት የምንለው nakedness ነው። እና እርቃንነት ስንል ፍልስፍና አለው፣ ሃይማኖት አለበት፣ ባህል አለበት። እንዲሁም ደግሞ ከዛ ባሻገር የራሱ የሆነ በእነዚህ ላይ ተመስርቶ ፍቺዎች አሉት፣ ፍካሬዎች አሉት። ራቁትን አሁን እርቃንነት ብለን ስንል ውይ ያቺ ልጅ እኮ ራቁቷ እርቃኗን ነው ያለችው ይባላል። እና እነዚህ መጥተው ሲያበቁ የሚለብሱት አልባሳት ድምፃውያኖች፣ ወጣቶች፣ ሴቶችም ሆኑ ወንዶች ቤት ውስጥ የሚቀመጡ ኢትዮጵያን ተመልካቾች አሉ። እነዚህ ኢትዮጵያን ተመልካቾች ባህል አላቸው። ያ ባህል የሰጣቸው ስነ ምግባር አላቸው። ሃይማኖት አላቸው። ማንኛውም ሃይማኖት ያ ሃይማኖት ደግሞ የደነገገው ስነ ምግባር አለ።
ይሄ ሁሉ ተገንዝበው ሲያበቁ አለባበሳችን እንዴት መሆን አለበት፣ ጸጉራችን እንዴት መሆን አለበት፣ የወንድ አለባበሳችን፣ የሴት አለባበሳችን በጾታ ጭምር የኢትዮጵያን identity አለ። የኢትዮጵያን identity፣ gender and sexual identity የምንለው ነገር አለ። ያንን ወስደን ስናበቃ እንዴት ነው behave የምናደርገው? ምክንያቱም ለእነዚህ ዳኞች ብቻ አይደለም ይሄ ስራ የሚቀርበው፣ ለኢትዮጵያኖች በሙሉ ነው። ምናልባትም ዓለም ውስጥ ለሚኖሩ የተለያዩ ኢትዮጵያኖች ጭምር። ኢትዮጵያዊ ባህላችን ምንድን ነው? ካለባበሳችን ይጀምራል። ካለባበሳችን ይጀምራል። ለምሳሌ አንዲት ሴት ልጅ፣ እኔ መምህር ስለሆንኩኝ እንግዲህ ተማሪዎችን በእውቀት ብቻ አይደለም ማበልጸግም ማውጣትም ያለብኝ። ተማሪዎቼ ኢትዮጵያዊ ባህላቸውን ይዘው ሲያበቁ የኢትዮጵያ ባህል የኢትዮጵያ ማንነትን ጭምር የሚቀርጽ ነው፣ የሚሰራ ነው፣ የሚሰጠን ነው። ስለዚህ ኢትዮጵያዊ ባህል ምንድን ነው? አሁን ideology የዚህ የ colonization ጣጣ አለብን። Post colonization የሚባል አለ። ድህረ ቅኝ አገዛዝ እንደ ድሮ በጥይትና በታንክ ወይም በአየር ላይ በሚገኝ ጀት ምናምን አይደለም መጥቶ ሲያበቃ የሚወረንና የሚገዛን። አሁን በተለይ በተለይ በ culture ነው። በተለይ በተለይ በስነ ጥበብ ስራ ነው። በፊልሙ፣ በሙዚቃው፣ በዳንሱ፣ በአልባሳቱ ጭምር ነው ወረራው እየተካሄደ ያለው። እነዚህ ልጆች ከዚህ ወረራ መዳን አለባቸው። ሙዚቃቸውን ሲያቀርቡ አልባሳታቸው ኢትዮጵያዊነት ላይ የተመሰረተ መሆን አለበት። እኔ አንዲት ልጅ ዝም ብላ መታ ስታበቃ እምብርቷን እያሳየች የምትዘፍንልኝ ከሆነ what the hell she is doing ነው የምለው እኔ። ምክንያቱም እዛ ቁጭ ብለው የሚመለከቱት ቤተሰቦች ውስጥ አባት አለ፣ እናት አለ፣ ልጆች፣ ሴቶች፣ ህጻናቶች አሉ፣ እንዲሁም ደግሞ ወንዶች አሉ። እነዛ ልጆች ምንድን ነው የሚቀዱት? ይሄ እኮ ዘመናዊነትን ነው፣ ይሄ እኮ ወጣትነትን ነው፣ ይሄ እኮ ምናልባትም መሰልጠንን ጭምር የሚያሳይ ነው ብለው ሊቀበሉ ይችላሉ። ስለዚህ ከአካላዊ ማንነታቸው ጀምሮ መጠንቀቅ አለብን። ማህበረሰባዊ እሴቶች አሉን፣ ባህላዊ እሴቶች አሉን። እነዛ እሴቶቻችን በሙሉ ኢትዮጵያዊነት ማንነታችን የሚሰሩና የሚቀርጹ የሚገነቡ ናቸው። ስለዚህ እኔ አለባበሳቸውን ወንዶች የተበጣጠሰና የተሸነተረ ራንግለር ለብሰው ሲመጡ አያለሁ። What does it mean? ያ እኮ የኛ ባህል አይደለም። ያ የኛ ኢትዮጵያዊ የሆነ አልባሳት ወይም አለባበስ አይደለም። ይህንን ሲለብሱ ነገ ጠዋት እኛ ቤት ያሉት ወጣቶች አባቴ ይህንን ግዛ ወይም ደግሞ ልብስ ግዛ ብዬ ብሰጠው ሄዶ ሲያበቃ እዚህ ላይ ያደረገውን፣ ምክንያቱም መሰልጠን ይመስላቸዋል፣ መዘመን ይመስላቸዋል፣ ማወቅ ይመስላቸዋል። በፍጹም ግን በፍጹም ዳኞቻችንም ብዙ ጊዜ ያነሳሉ። በተለይ ብሌንን ብዙ ጊዜ እከታተላታለሁ። አልባሳትሽ ኢትዮጵያዊነት ያለው ነው እና ያ ብሩክ ደግሞ expression የሚለው አለ። Expression፣ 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 expression ኣቸው ከግጥሙ ሀሳብ ጋር አቤሎ የሚያነሳው ሁል ጊዜ የግጥሙ ሀሳብ የሚያወጣው feeling በተለያዩ facial expression አለ፣ እንዲሁም ደግሞ gesture የምንለው ነገር አለ፣ አካላዊ እንቅስቃሴ አለ። እነዚህ በሙሉ በግጥሙ ውስጥ የተቀረጸውን ሀሳብ አውጥተው ፍካሬውንና ትርጉሙ ፍቹን የሚያሳዩ ናቸው። ያንን ፍቺ ሲያመጡልን በ facial expression ኣቸው በ gesture ኣቸው ሲያመጡልን እነዚህ ልጆች at the same time የለበሱት ልብስ ጭምር feeling ኣቸውን ጭምር የሚያሳይ ነው። Feeling ማለት ስሜት ማለት የስራው ፍቺ ማለት ነው። ሌላ ነገር አይደለም። የስራው ፍቺ፣ the meaning of the work, the meaning of the work፣ በውስጡ ያለው የተቀረጸው ሀሳብ፣ የተቀረጸው ትርጉም፣ የተቀረጸው ፍቺ በስራው አማካኝነት ይወጣል። ግጥሙ እንደዛ አይነት ሀሳብ ይዞ ሲያበቃ በአልባሳቱ የሚያፈርሰው ከሆነ፣ በሚጠቀመውና በሚለብሰው አይነት አለባበስ የሚያፈርሰው ከሆነ ያ ነገር በፍጹም በፍጹም harmonious ሆኖ ተጣጥሞ ሊሄድ አይችልም እና ስነ ምግባር መያዝ አለባቸው። አልባሳታቸውንም እንዲሁም ደግሞ ማህበረሰባዊና ባህላዊ ሃይማኖታዊም ሆነ ኢትዮጵያዊ የሆኑ ስነ ምግባሮችን ያልተጻፉ ያልተደነገጉ የምንገዛባቸው፣ የምንማርባቸው፣ የምንከተልባቸው፣ ራሳችንን ሆነን የምንገልጽባቸው ስነ ምግባሮች አሉ። እዛ ላይ በደንብ መጠንቀቅም ያስፈልጋል። አንድ ብቻ ልጨምር፣ ሰዓቴን እየወሰድኩ ነው። አሁን ቅድም ስታነብ አዳነ የተወሰኑ ልጆች ቀርተዋል ተብሏል። ያው በገንዘብ የተነሳ። ኪነ ጥበብና እኔ ለእነዚህ ልጆች ነው አስተያየት መስጠት የምፈልገው። ምክንያቱም የስነ ምግባርም የምግባርም ጉዳይ የሙያ ጉዳይ ነው ብዬ ነው የማስበው። ሙያ ውስጥ እያንዳንዱ ሙያተኛ የሚያከብረው፣ የሚገዛበት፣ የሚመራበት ሕግም ደንብም መርሆም አለ። በተለይ ኪነ ጥበብን ከቁስ ጋር፣ ኪነ ጥበብን ከገንዘብ ጋር፣ ኪነ ጥበብን ከኢኮኖሚ ሀብት ጋር አቻ አድርጎ ማመዛዘን እኔ ወጣቶች ስለሆኑ ይመስለኛል። በተለይ በተለይ በዚህ ዘመን የመፈጠሩ ሁኔታ የ moral education ኑ የ ethical education ኑ ስለሌለ ቀደም ያሉት አሁን ለምሳሌ እነ ጥላሁን ገሰሰ፣ እነ አለማየሁ እሸቴ፣ እነ ብዙነሽ በቀለ፣ እነ ሂሩት በቀለ እንዲሁም ደግሞ መሐሙድ አህመድን የመሰሉ ሰዎች በቃ ለጥበቡ ራሳቸውን ሰጥተውና ገዝተው ያፈሩት ነገር አልነበራቸውም። 5 ሳንቲም። ምናልባትም በዚህ በ30 ዓመት የገንዘብ ሁኔታ ስለመጣ፣ የ material ቅድሚያ የሚሰጠው ነገር ስለመጣ እዛ ውስጥ መቼስ ትላልቅ ባለሀብቶች እነዚህ ሰዎች በገንዘብም በኢኮኖሚ ደረጃ ከፍ እንዲሉ አደረጓቸው እንጂ እነዛ ሰዎች ለጥበብና ለጥበብነቱ ብቻ የለፉ፣ የደከሙ፣ የኖሩ፣ የሞቱ ሰዎች ናቸው። ጥበብ በኋላ የምታመጣው benefit አለ። መጀመሪያ benefit አይቀድምም በፍጹም። በጥበብ በተለይ በኪን ስራ ውስጥ በፍጹም በፍጹም ጥቅምና ሀብት አይቀድምም። መጀመሪያ ሙያው ነው የሚቀድመው። ሙያው የሚጠራው ሀብት አለ። ሙያው የሚፈጥረው ሀብት አለ። ሙያው የሚያመጣልን ሁሉን ነገር የምንፈልገውን ነገር መጨረሻ ላይ በሙያችን ሊያመጣልን ስለሚችል መጀመሪያ ልጆች ሙያችሁን አሁን ይህንን ውድድር በእውነት miss ማድረግ የለባችሁም ነበረ። ምክንያቱም በፋና ቴሌቪዥን 110 ሚሊዮን ህዝብ ነው የሚያውቃችሁ። እነዚህ 110 ሚሊዮን ህዝብ እነዚህ ልጆች final ላይ ወዴት ቀሩ? ምክንያቱም በእያንዳንዱ ምዕራፍ አራት አራት ልጅ ያልፋል ተብሏል። እነዚህ አራት አራት ልጆች እዚህ ላይ ሳይታዩ ሲቀሩ የት ቀሩ ሲባል በገንዘብ የተነሳ 1 ሚሊዮኑን ካልተካፈልኩኝ አልቀርብም ብሏል። ለማህበረሰባችሁ፣ ለህዝባችሁ፣ ለሀገራችሁ ክብር ልትሰጡ ይገባል። ክብራችሁን መስጠት የምትጀምሩት ከዚህ መድረክ ጀምሮ ነው። መድረክ መቅደስ ነው። እንደ ቤተ ክህነት መቅደስ ነው። ይሄንን መቅደስ አፍርሳችሁ እናንተ ይሄንን መቅደስ አርክሳችሁ እንደሄዳችሁ ነው ሰዎች የሚታዘቧችሁ። ስለዚህ እኔ ገንዘብን ልጆች አታስቀድሙ። ወጣቶች ናችሁ። ምናልባትም need ኣችሁ ብዙ ሊሆን ይችላል። Aspire የምታደርጉት ነገር ብዙ ይሆናል። እሱ ግን በእድሜያችሁ ለጋነት እየሰራችሁ በሄዳችሁ ቁጥር ልታመጡትና ልታገኙት የምትችሉት ነገር ስለሆነ ጥበባችሁን መጀመሪያ አሳድጉ። ያላችሁን skill አሳድጉ። ምክንያቱም skill ኡ ነው ሀብታችሁ፣ ሌላ ነገር አይደለም። ሀብቱ ይመጣል። Skill ኡን develop ባደረጋችሁ ቁጥር ተመርጣችሁ ከተጋብዛችሁ ነው እኮ ሁሉም የሚከፍላችሁ። ግን መጀመሪያ ከዚህ ከሚዲያው ላይ ከጠፋችሁ፣ ከመድረክ ላይ ከጠፋችሁ ሀብቱ ኬት ይመጣል? የምትመኙት ገንዘብ ያ ሚሊዮን ብር ቀርቶ 1 ቢሊዮን 2 ቢሊዮን ብር እኮ ልታፍሱ ትችላላችሁ። እድሜያችሁ አጭር ነውና። ስለዚህ ባካችሁ ጥበብንና ኪንን አስቀድሙ። የኪን ተልእኮ ውበት ነው። ውበትን መፍጠርና ለተደራሲ እርካታ መስጠት ነው። ይህንን ነው ማለት የምፈልገው።
ረዳት ፕሮፌሰር አሰፋ ወርቁ ጥልቅ ለሆነ ትንታኔ ከልብ እናመሰግናለን።